We begin with breaking news, and Israeli airstrikes have targeted Yemen's Sana'a International Airport.
በጋዛና ሊባኖስ ያለው ጦርነት ጋብ ያለ ሲመስል ነገሮች ወደ የመን መዞር ጀምሯል። እስራኤል ወደ የመን በማቅናት የሀውቲን ስፍራዎች መታለች። ሀውቲ ታጣቂ ቡድን በምላሹ ዛሬ ማለዳውን ወደ እስራኤል ያነጣጠረ የባላስቲክ ሚሳኤል ጥቃትን ፈጽሟል። ይህን ጉዳይ በስፋት እንመለከተዋለን። ዩክሬን ከኔቶ የተቀበለችውና የምትተማመንበት ኤፍ 16 ተዋጊ ጄት በሩሲያ ተመትቶ መውደቁም ተሰምቷል። በሌላ በኩል በካዛኪስታን የተከሰከሰው የአዘርባይጃን የመንገደኞች አውሮፕላን በሩሲያ ሚሳኤል ተመትቶ መውደቁ ተነግሯል። የተወደዳችሁናም የተከበራችሁ በተለያየ የዓለም ጫፍ ሆናችሁ ዝግጅታችንን የምትከታተሉ የሰሞነኛ ቤተሰቦች በያላችሁበት ሰላማችሁ ይብዛ። ከላይ ያነሳናቸውን ጉዳዮች እየተመለከትን አብረናችሁ ቆይታን እናደርጋለን። እስከ ፍጻሜው አብራችሁን። እስራኤል በሀውቲ ታጣቂ ቡድን ላይ ጥቃትን ፈጽማለች። ታጣቂ ቡድኑ በወሰደው የበቀል እርምጃም የእስራኤል አየር ማረፊያዎች ተዘግተዋል። እስራኤል በየመን ዋና ከተማ ሰና በሚገኙት የሀውቲ አማጽያን ወታደራዊ መሰረተ ልማቶች ላይ መጠነ ሰፊ የአየር ጥቃት መፈጸሟ ተሰምቷል። የአየር ጥቃቱ የሀውቲ አማጽያን መሪ የሆኑት አብዱልመሊክ አልሀውቲ በቴሌቪዥን ንግግር እያደረጉ ባለበት ወቅት ነው መፈጸሙ የተነገረው። በሰንዓ አውሮፕላን ማረፊያና በሄዚያ የኤሌክትሪክ ኃይል ማመንጫ ከፍተኛ ጉዳት ደርሷል። ከሰንዓ በተጨማሪ እስራኤል በአራተኛዋ የየመን ትልቅ ከተማ ሆዴይዳ የአማጽያኑን ወታደራዊ ይዞታዎች ያነጣጠረ ጥቃት መፈጸሟ ተነግሯል። በማህበራዊ ትስስር ገጾች ላይ የተለቀቁ ተንቀሳቃሽ ምስሎች እንደሚያሳዩት እስራኤል በየመን መዲና የፈጸመችውን የአየር ጥቃት ተከትሎ በመዲናዋ በርካታ የእሳት ቃጠሎዎች ተስተውሏል። የዓለም ጤና ድርጅት ዋና ጸሐፊ ኢትዮጵያዊው ዶክተር ቴዎድሮስ አድሃኖም የአየር ድብደባው ሲፈጸም በሰንዓ አየር ማረፊያ እንደነበሩም ተናግሯል። ዶክተር ቴዎድሮስ በኤክስ ገጻቸው ወደ የመን ያመሩት የታሰሩ የተመድ ሰራተኞችን ለማስለቀቅ ድርድር ለማድረግና የሀገሪቱን የጤና ስርዓት ለመመልከት መሆኑን ገልጸው ጥቃቱ ከእርሳቸው በሜትሮች ርቀት ጉዳት ማድረሱን ጠቁሟል። የተለያዩ መገናኛ ብዙኃን ደግሞ በአየር ማረፊያ ውስጥ የነበሩ የዓለም ጤና ድርጅት ሰራተኞች ከባድና ቀላል ጉዳት እንደገጠማቸው እየዘገቡ ይገኛሉ። የእስራኤል መገናኛ ብዙኃን እንደዘገቡትም የአየር ጥቃቱ አማጽያኑ በእስራኤል ግዛትና በእስራኤል የመርከብ እንቅስቃሴዎች ላይ ተጨማሪ ለመፈጸም እየተዘጋጁ ባለበት ወቅት ላይ የተፈጸመ ነው። ሆኖም ግን የእስራኤል የአየር ድብደባ የሀውቲ ታጣቂ ቡድን በእስራኤል ላይ ተጨማሪ ጥቃቶችን እንዳያደርስ ሊያግደው አልቻለም። ታጣቂ ቡድኑ ዛሬ ማለዳውን የእስራኤልን ዋና ከተማ ቴል አቪቭን ኢላማ ያደረገ ጥቃትን ፈጽሟል። ማዕከላዊ እስራኤል ላይ ያነጣጠረው ጥቃት በባላስቲክ ሚሳኤል የተፈጸመ መሆኑን ታጣቂ ቡድኑ ይፋ አድርጓል። የእስራኤል መከላከያ ሰራዊት የባላስቲክ ሚሳኤሉ የእስራኤል የአየር መከላከያ ውስጥ ሳይገባም መትቼ ጥየዋለሁ ያለ ሲሆን በሚሊዮን የሚቆጠሩ የእስራኤል ዜጎችም ከባላስቲክ ሚሳኤሉ ለመሸሸግ ሲሯሯጡ ታይቷል። ማጌን ዴቪድ አዶም የተሰኘው የአምቡላንስ አገልግሎት ተቋም ይዞት በወጣው መረጃ ደግሞ ከባላስቲክ ሚሳኤሉ ሲሸሹ 18 ያክል የእስራኤል ዜጎች ቀላል ጉዳት ደርሶባቸዋል። ከጥቃቱ ጋር ተያይዞ የሀውቲ ታጣቂ ቡድን መግለጫን የሰጠ ሲሆን በመግለጫውም የተኮስናቸው ባላስቲክ ሚሳኤሎች ኢላማቸውን መትተዋል። ጠላት በርካታ መሰናክሎችን ቢያስቀምጥም ከኛ ጥቃት ግን ሊያመልጥ አይችልም ብለዋል። የእስራኤል የአየር ድብደባም የየመንን ሕዝብ የሚያጠናክርና ከፍልስጤም ሕዝብ ጎን እንዲቆም የሚያደርገው እንጂ ወደኋላ የሚመልሰው አይደለም ብሏል። በአረቢያን ባህር አካባቢ የድሮን ጥቃትም ፈጽሜያለሁ ያለው የሀውቲ ታጣቂ ቡድን በጥቃቱም ነዳጅ የጫነ ኮንቴነርን ማጋየቱን ገልጿል። የባላስቲክ ሚሳይሉን መተኮስ ተከትሎ በማዕከላዊ እስራኤል በተለያዩ ስፍራዎች ኢየሩሳሌምን ጨምሮ የሳይረን ድምፅ ሲሰማ የነበረ ሲሆን የቤንጉሪያን አየር ማረፊያም ለሰዓታት ያክል ስራውን ለማቋረጥ ተገዷል። ባለፉት 8 ቀናት በማዕከላዊ እስራኤል የሳይረን ድምፅ ሲሰማ ይህ ለአምስተኛ ጊዜ ነው። በሰሜናዊ የመን የሚገኘው አማጺ ቡድኑ ለፍልስጤማውያን ድጋፍ ሲል በሚገልጸው ወታደራዊ ጥቃት በቀይ ባህር መርከቦች ላይ ጥቃት ሲፈጽም የቆየ ሲሆን አሁን ላይ የረዥም ርቀት ሚሳኤሎችን በመጠቀም እስራኤል ላይ ጥቃትን እየፈጸመ ይገኛል። በአማጺ ቡድኑ ወታደራዊ ይዞታዎች ላይ ቀደም ሲል አሜሪካና እንግሊዝ የተቀናጀም የአየር ጥቃት መፈጸማቸውም አይዘነጋም። ሩሲያም የአሜሪካውን ኤፍ 16 ተዋጊ ጄት መታ ጣለች። በሩሲያ ዛፓሮዤ ግዛት ጥቃት ለማድረስ የተንቀሳቀሰና በኔቶ ለዩክሬን የተሰጠም ኤፍ 16 ተዋጊ ጄት ተመቶ መውደቁን የሩሲያ ጦር ይፋ አድርጓል። ቴሌግራም ላይ በተለቀቀ መረጃ መሰረት ተዋጊ ጄቱ ሚሳኤሎችን ለማስወንጨፍ በተጠንቀቅ ላይ ሳለ ተመቶ መውደቁን የተነገረው።
ያለፈው ዓመት ላይ የተወሰኑ የኔቶ አባል የሆኑ የአውሮፓ ሀገራት ለዩክሬን ኤፍ 16 ተዋጊ ጄቶችን የሰጡ ሲሆን ኪየቭም በወቅቱ ተዋጊ ጄቶቹን ጨዋታ ቀያሪ ናቸው ስትል ነበር። ወደ ግንባር ከገቡ በኋላ ግን ተዋጊ ጄቶቹም ከሩሲያ ተዋጊ ጄቶች ጋር ፊት ለፊት መግጠም ተስኗቸው ታይቷል። ዩክሬን ከሩሲያ የሚተኮሱባትን ሚሳኤሎች ለማክሸፍ ይህን ተዋጊ ጄት የመጠቀም ፍላጎት የነበራት ቢሆንም ያለፈው ወር ላይ በኔቶ በተሰጣት ፓትሪዮት ሚሳኤል የራሷን ጄት መታ ጥላለች። በሩሲያ ውስጥ ያለ ፎሪስ የሚል ስያሜ ያለው ተቋም የዩክሬን ኤፍ 16 ተዋጊ ጄት መትቶ ለሚጥል ግለሰብ 15 ሚሊዮን ሩብል አሊያም 170 ሺህ ዶላር ለመስጠት ቃል ገብቶ እንደነበር ይታወሳል። አሁን ኤፍ 16 ተዋጊ ጄት ተመቶ የወደቀባት የዛፓሮዤ ግዛት በ2022 በተደረገ ሪፈረንደም ወደ ሩሲያም ከተጠቃለሉት አራት የዩክሬን ግዛቶች መካከል አንዷ ስትሆን 70% የግዛቷ ክፍልም በሩሲያ እጅ ይገኛል። ዩክሬንም 2023 ላይ ባደረገችውና ባልተሳካው የመልሶ ማጥቃት ዘመቻዋ ይህን አካባቢ በከፍተኛ ሁኔታ ኢላማ አድርጋው ነበር። የግዛቷ ዋና ከተማ ዛፓሮዤ በዩክሬን እጅ የምትገኝ ሲሆን አሁን ላይ ሩሲያ ሜሊቶፖልን ለግዛቷ በዋና ከተማነት እየተጠቀመችባት ትገኛለች። የአዘርባይጃኑን አውሮፕላን መታ የጣለችው ሩሲያ ነች ተባለ። ከአዘርባይጃን ወደ ሩሲያም ሲበር የነበረው አውሮፕላን ውስጥ ከተሳፈሩት ተሳፋሪዎች መካከል አንዱ በተንቀሳቃሽ ስልኩ ባስቀረው ምስል ላይ በተሳፋሪዎች ላይ ፍርሃት፣ ድንጋጤና ግራ መጋባት ይታያል። የተወሰኑት ለአምላካቸው ጸሎትን ሲያደርሱ፣ ሌላው ደግሞ ቅልጥ ያለ ጩኸትን ያሰማል። አውሮፕላኑ በአየር ላይ ነበረው ግራ የሚያጋባው የመጨረሻ ጥቂት ደቂቃ ታዲያ ውስጥ ባሉ ሰዎች ብቻ ሳይሆን ከውጭ ሆነው በሚከታተሉት ሰዎች የስልክ ካሜራ እይታ ውስጥ እንዲገባ አድርጎታል። በአክታው የአየር ማረፊያ አካባቢ የሚኖር አንድ ግለሰብ ከቁጥጥር ውጭ ሆነው አንዴ ወደ ሰሜን ሌላ ጊዜ ደግሞ ወደ ደቡብ የሚላወሰውን አውሮፕላን እንቅስቃሴ በተንቀሳቃሽ ስልኩ ካሜራም ያስቀረው ሲሆን አውሮፕላኑ በኋላ ላይ አፍንጫውን ወደ መሬት በመቀሰር ወደ ምድር መምዘግዘግ ጀመረ። በቀጥታ ከመሬት ጋር ሲላተምም ከፍተኛ የሆነ እሳትና የፍንዳታ ድምፅ ተሰምቷል። 62 መንገደኞችና አምስት የበረራ ሰራተኞችን አሳፍሮ ከአዘርባይጃን ወደ ሩሲያ ሲበር የነበረው ኤምብራ ኤር አውሮፕላን ካዛኪስታን ውስጥ አክታው ከተማ አቅራቢያ መከስከሱን ሬውተርስ የካዛኪስታን ባለስልጣናትን ጠቅሶ ዘግቦ ነበር። ባለስልጣናቱ እንደገለጹት 32 ሰዎች ከአደጋው በሕይወት ተርፈዋል። አብዛኞቹ መንገደኞች ደግሞ ሕይወታቸው አልፏል። አሁን ላይ እየወጡ ባሉ መረጃዎች ታዲያም ይህን የመንገደኞች አውሮፕላን በሚሳኤል መታ የጣለችው ሩሲያ ነች ቢባልም ሩሲያ ግን ክሱን አስተባብላለች። አውሮፕላኑ ከተከሰከሰ በኋላ በወጡ ምስሎች በአውሮፕላኑ ላይ የተወሰኑ ቀዳዳዎች የታዩ ሲሆን እነዚህ ቀዳዳዎችም የሩሲያ አየር ኃይል ከሚጠቀምባቸው ከመሬት ወደ ሰማይ የሚተኮሱ ሚሳኤሎች አማካኝነት የተፈጠሩ ናቸው እየተባለ ነው። የካዛኪስታን ባለስልጣናት በአውሮፕላኑ መከስከስ ዙሪያ ምርመራ እያደረጉ ሲሆን ዓለም አቀፍ ተቋማትም ለካዛኪስታን መንግስት ድጋፍን በማድረግ ላይ ይገኛሉ። አውሮፕላኑም ከቁጥጥር ውጭ ሆኖ መሬት ላይ መከስከሱን አስቀድሞ በውስጡ የነበሩ ተሳፋሪዎች በቀረጹት ምስል ላይ አውሮፕላኑ በውጫዊ አካል መመታቱንና የተወሰነ እሳትም መመልከታቸው ተሰምቷል። ይሄ ሁሉ ይባል እንጂ ሩሲያ ግን አውሮፕላኑን መትቼ አልጣልኩም ስትል ማስተባበያን አውጥታለች። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ አውሮፕላኑ የተከሰከሰበት ምክንያት እየተመረመረ ባለበት ወቅት የሩሲያን ስም ማጠልሸት ተገቢ አይደለም ሲሉም ተሰምቷል። የምርመራ ውጤቱ ሳያልቅ ግምት መግለጽ ስህተት ነው፣ እኛም በፍጹም ይህን አናደርግም፣ ማንም እንዲህ አይነቱን ነገር አይፈጽምም ሲሉም ነው ፔስኮቭ ለጋዜጠኞች የተናገሩት። የአዘርባይጃን አየር መንገድ ንብረት የሆነው አውሮፕላን ከባኩ ወደ ሩሲያ ቼቼንያ መዲና ግሮዝኒ በመብረር ላይ እያለ በጭጋጋማ የአየር ሁኔታ ምክንያት ወደ ኋላ ተመልሶ በካዛኪስታን አክታው ከተማ ለማረፍ ሲሞክር በእሳት ተያይዟል። የዛሬው ሰሞነኛ ከዚህም ከዚያም ጥንቅራችን በዚህ ተጠናቋል። የእናንተ አስተያየት ለዝግጅታችን ጉልበት ነውና ዝግጅታችን ከተመቻችሁ አንድ ቁጥርን በ comment ላይ በመጻፍ አበርቱን እያለን በዚሁ ተሰናበትን። ሰናይ ጊዜ ይሁንላችሁ።
5 ቀን።